ሰላም ሰላም ምርጦች፣ እንደምን አላችሁ? ዛሬ እንግዲህ እናንተን ያዝናኗችኋል፣ ያስቋችኋል ብለን ያሰብናቸውን ቪዲዮዎች ይዘን መጥተናል። እስከ ፍጻሜ ድረስ አብራችሁ እንድትሆኑ ስንል በአክብሮት እንጠይቃለን።
አዎ፣ ተጨንቀን ተጠበን እንግዲህ አሪፍ አሪፍ ቪዲዮዎች ለእናንተ ይዘንላችሁ መጥተናል። ቪዲዮን እንግዲህ ከመጀመራችሁ በፊት እንደምትወዱት እርግጠኛ ስለሆነ like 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 በማድረግ ቪዲዮአችንን ጀምሩት። ወደ ቪዲዮ።
እሺ፣ እንዴት ናችሁ?
ደግሞ ምንድን ነው ያልሽው?
ጁስ ልጠጣ ነው። ምን ነው?
እና ታካፊልም እንዴ?
ገዝተህ ጠጣ። እኔ እኮ ገዝቼ ነው የምጠጣው።
ወይኔ።
ሴ ጁሴ እንዴ እንዴ!
ኧረ ሳብሽን።
አንድ ላይ ሳበቻችሁ ብሎ።
ኤላ፣ ምን እሺ ነው ልጅቷ ትወጣም እንዴ?
ቺኳ ትወጣለች። ቤት ምናምን ስለምትቆጣ እኮ በኮድ እኮ ነው የምንጠራረው። እኔ ሳፏጭላት፣ እሷ ደግሞ የድመት ድምፅ አሰምታኝ ነው የምትወጣው።
ሚያው ብላ።
እና ጀለስ እስኪ አፏጭላት። ቆይ ቆይ ትወጣለች። ቆይ።
አው።
Danger danger፣ ወንድሟ ነው። ና ና ና፣ ወንድሟ ነው፣ ወንድሟ ነው። ና ና ና።
ወንድም ማለት ነው።
ይቺ በጣም አሪፍ ነች። እንግዲህ coding በዚህ መልኩ መጠቀም ትችላላችሁ ማለት ነው ቤተሰቦች። ይቺ አሪፍ coding ነች። ወደናታል። እሺ ቬሮኒካ።
አንድ ዘፈን ምረጭ ብልሽ በጣም የምትወጂው?
ብዙ አንድ ግዴታ ነው። እሺ፣ የነዋይ ደበበ ደሃ።
ድምፃዊ ብቻ አይደለችም አዳማጭ መሆኗን እንግዲህ አሳይታለች። እሺ next video።
ተው ተው፣ በቃ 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 በቃ፣ ይበቃል ይበቃል ይበቃል። ይኸውልህ ግድግዳውን ወደ ግራ ዙር፣ ወደ ቀኝ ዙር።
አስበዋል እንደዚህ በሰልፍ
ከላይ ምን ይላል? አንብብልኛ አንብብልኛ።
ይሄ በጣም እንግዲህ ከባድ ነው። ይሄ የምር እንደዚህ አይነት ሰፈር ያላችሁ እንግዲህ እናንተን ለመናገር ፈልገን አይደለም፣ ግን አሪፍ ነው የምር ይለወጣል። እሺ next video።
አንዳንድ ሰዎች ግን ሰው ሲሞት ለምን ያለቅሳሉ?
አንዳንድ ሰው ለምን ያለቅሳል?
ለምን ያለቅሱ? ሞቶባቸዋል እንዴ? ሰው አንተ እኔ ሞቶባት አታለቅስም?
አላለቅስም። ይሄን ያህል እምቢ አስማተኛ ነው እንዴ?
እ?
እምባዬ ጠብ ሲል አንቺን ያስነሳሻል ከሞት።
እምባዬ አስማተኛ ነው።
ይሄን ያህል አስማተኛ እምባዬ የለም።
ይሄ አሪፍ ሀሳብ ነው።
እና አታዝንም? ምንም አታዝንም?
ቀድሞ ነው መሞት ያለበት።
ማዘን ብቻ ነው ለምን ያለቅሳል?
እንዴ?
እኔ በነገራችን በዚህ ልጅ አሁን የተናገረው አንድ የሚገርመኝ ነገር ልንገርህ።
እየበላች
ለቅሶ ቤት ላይ ምናምን አስተውለህ ከሆነ ማለት ነው ምንም በሰላም ሳያለቅሱ ይመጣሉ። እንትና ሞተ ምናምን የሚባል ሀሳብ ይሰማሉ። ይመጡና ልክ ለቅሶ ቤቱ በር ላይ ሲደርሱ እያለቀሱ እየቀወጡ ምናምን የሚገቡት ነገር ማለት ነው።
ልቀቁ የሚለው
ስለ ሀዘን ከሆነ እዛው የሰማ ሰዓት አይደል ሀዘን የሚፈጠረው።
የሰማ ሰዓት እንትን ማለት ያለበት።
እንዴት ነው ቤተሰቦች፣ እናንተስ በዚህ ጉዳይ ምን ትላላችሁ? ይሄ የምር ከባድ ነው። የልጁ ሀሳብ ግን ትንሽ ከበድ አለ።
አንተ ደግሞ ማነህ?
ከውሃ ክፍል ነው የመጣሁት አቶ ሸምሹ።
እና?
የውሃ 36,000 ብር መጥቶብኛል።
እና?
እና ለምን የማይከፍለው?
አልከፍልማ። ለማይመጣ ውሃ ለጠፋው ይኸው ለገማሁት። አንተም ግን አልታጠብክም። አልከፍልም አልከፍልም።
ይከፍላሉ።
አልከፍልም።
አዎ አንተ ውስጥ እንዴት ነው የማይከፍሉት?
ይከፈላል።
ክፈላ ና ፈርም። ስነ ስርዓት የለውም። ና ፈርም ፈርም ፈርም።
ይከፈላል እንዴ? ይከፈላል ይከፍላሉ።
ለውሃ ግን ፒንሳ ያዘ ምንድን ነው?
ማን ነው የሚለው? አልከፍልማ። መች አመጣለህ? መች አመጣለህ?
እንዳልመጣልህ።
ና አልከፍልማ። መች አመጣለህ?
አንድ ፈረምክ እኮ በቃ።
የዚህ ልጅ ሀሳቦች የምር
በጣም እንትን ናቸው።
ኤላ
እስኪ አሽሙር እንናገር በዘፈን።
እሺ።
ወገን ያለቀ በወሲብ እሳት እሳት እሳት፣ ኧረ አይበቃም ወይ አይበቃም ወይ?
አሽሙር
አይነጋም ወይ በል።
የገባችሁ ይመስለኛል።
የገባቸው ይመስላል።
ይሄ በትክክል ያደረሳችሁ።
ኧረ ማዘር ድንጋይ እንደዚህ በርዶኛል። አንተ ትዞራለህ። ና አሁን ብርድ ልብሱን ወዲህ በለኝ። እንዴ ያላቸው ሆንኩ እኮ በቃ ብርዱ።
ዋጋዋን ማዘራሽ በደቂቃ ውስጥ።
ዋጓን ዋጓን አራዳ ልጅ።
በቃ በቃ ትልትለኝ እኮ።
እንዴ!
አይበቃም እንዴ ሁሉ?
ጀላቴ ሆኛለሁ።
ጨበራቸው።
ትንሽ ደቂቃ ጠብቅ።
Few moments later.
ያው እንግዲህ አንዳንድ ነገሮች ሲባል ትንሽ ብቻ ደውይልኝ። ሌላው አልቋል። ዋጋዋን
አሁን ትንሽ
ይሄ የመግደል
ኃይለኛ ሙቀት ወደ ኃይለኛ ብርድ ነው የተቀየረው።
የመግደል ሙከራ ነው።
አይናችሁን ጥበብ አድርጋችሁ ከተመለከታችሁ በዚህና በዚህ ፎቶ መካከል ምንም አይነት ልዩነት አይታያችሁ።
ጠበብ አድርገን እንመልከት። Wow፣ እንዴ በጣም ነው የሚያሰሉታ።
እንዴ!
ይሄ እንግዲህ ለጥቁር ሰዎች
ሰውየው ራሱ ጌታ ያገኘው።
ለጥቁር ሰዎች የምር ይከባሉ።
እና ዋጋው ስንት ነው?
ይላል።
300 ብር። 300 ብር። እሺ ይኸው።
ስንት ገዛው?
100 ብር።
100 ብር። ስንት ነው የገዛው? ስንት ነው የገዛው?
50 ብር።
50 ብር።
ትክክለኛ።
እኛ አላለም። ለማንኛውም ከባድ ነው።
ኧረ አባት እንከፍላለን። ትንሽ ቁም አባት፣ ኧረ ቁም። አባቴ ወደኋላ ብትመለስ ትንሽ።
በጣም ከባድ ነው።
በጣም።
በጣም ከትራፊክ ጋር እንግዲህ
ገላ
ተባብሮ መስራት ነው ማለት ነው።
መች ይገነጣጠላል?
ይሄ ሮቦት ነው። ሰው ነው፣ የምር ሰው ነው። ኧረ በስመ አብ።
መስኮት ይላል።
ሽንት ቤት ተቀምጣ ወይኔ።
አይ በቃ ልጄ አየዋል። እህ ልጄ ይህን ስልክ ውስጥ በእናትህ አልከፍትም አለኝ እኮ። እስኪ አምጪ። ምን ሆኖ ነው ግን? ሽንት ቤት ገብቶብኝ ነው።
በምላሱ ባትሪውን ቀመሰ። ይሄ ሌላ ከባድ moment ነው።
በስመ አብ፣ ምን አይነት
እንዴ ብትነግረው አሪፍ ነበር እንጂ። እሺ እህቴ ለእናቴ ቀልድ እንመልከት።
የሆነ ቀልድ ልንገርሽማ። እሺ እንስማ። የሆኑ አባትና ልጅ
እንዴ!
ገና ሳታወራ ትቀርሽ።
እንደዚህ አይነት ሰው ሲያናደኝ በጣም የሚያናደዋ።
ወይ ቀልድ አስቅ ወይ ሳቅ ያስቅ።
እንስማ፣ ምንድን ነው?
ወይ ኧረ ቀልድ። Wow እውነቷን ነው።
ያምሻል እንዴ?
ምንድን ነው?
ማዘር በጣም ትዕግስተኛ ናቸው።
ገጣጣ ያማረብሽ መሰለሽ እንዴ? አንቺ ደግሞ ፈገግ ስልሽ እዚህ ላይ ቁጭ የምትይው። ሲጀመር እኔ ነኝ ጥፋተኛ ቁጭ ብዬ አንቺን ወሬ መስማት። ምን ትመስላለች ገጣጣ።
እውነት ነው። ምን ትመስላለች?
ገጣጣ።
ምን ትመስላለች? ምን ትመስላለች?
በጣም።
አትስማማም በዚህ?
ከስንት ዓመት በኋላ ያገኛችሁት ሰውዬ እንዴ አደግክ፣ እኔ እኮ ሕፃን እያለሁ ነው ማውቃችሁ ይላችኋል። ምንድን ነው የሚባለው መልሱ? Guys ላላድግ ነው ምንድን አንተም አድጋል እንኳን አንተ እንዳይደብር ብዬ እኔ ቆሜ ልቅር አልደግ እስቲ አልደግ ይቅር እሺ ተው አትደግ በል እስቲ ተመለስ በለኝ በቃ እመለሳለሁ። ምን እኔ አንተን አስጨንቃለሁ እንደዚህ ምናምን እንትን አትበል ከእኔ ጋር በቃ ይመለሳል ይቀርላል።
እውነቱን ነው ግን እኮ እንዴ ከየሆነ ስንት ጊዜ ቆይቶ ይመጣና ምናምን
ምንም ጥያቄ ነው። እሱ ሸብቶ ምናምን አደግ ምናምን ይላል።
እና ቆሜ ልጠብቅህ እውነትህን ነው።
እዛ ብሏል።
ራሱን ክቡር ክብር ዝና ይራመዳል ሰው በሰው ጎዳና ሞልቶ ሞላ ለሽንጉርጉሮ።
ይሄ እንግዲህ ከባድ ነው። የጨነቀ ለታ
የጨነቀ ለታ። እስከ ዛሬ አውቆ ነበር ማለት ነው። ይመቸው።
ቀዳዳ ሆኖ ውሃ መያዝ የሚችል ነገር እስኪ።
ቀዳዳ ሆኖ ውሃ የሚይዝ ነገር ምን ልበልሽ፣ እኔ እንጃ። ቀዳዳ ሆኖ፣ ኧረ ግራ አታጋቢኝ ብቻ እንዲህ ምን አይነት ነገር ነው? ቀዳዳ ሆኖ ውሃ የሚይዝ ነገር በኋላ መልሽ ደስ ይለኛል፣ ግን አሁን አልመጣልኝም።
ውሃ መያዝ የሚችል ቀዳዳ ሆኖ ምን ልበለ? I don't know። እኔ ውሃ መያዝ ነገር ቀዳዳ ሆኖ የማይችለው ነገር የለም ብዬ አስባለሁ።
ቀዳዳ ውሃ የሚይዝ ራሱ ውሃ ውስጥ ማለት ነው። ውሃ ውስጥ ያለ ዕቃ ከሆነ እንጂ ታዲያ ምን?
ቀዳዳ ሆኖ ውሃ፣ አየር።
ቀዳዳ ሆኖ ውሃ መያዝ የሚችል ነገር።
ኧረ ተይ በእናትሽ፣ ከባድ ጥያቄ ነው እኔ የምትጠይቂኝ።
ቀዳዳ ሆኖ
ደንበኛ ነች።
አላውቅም።
በቃ አላቅም የሚል ሰው ምንም አላቅም ማለት እዛ ጋር አያሳስብ እንዲህ ይሄ በጣም ከባድ ነው።
ይሞታል።
ይህ ነገር staged ነው ወይም ድራማ ነው የሚባለው ነገር። በአሁኑ ወቅትም ዓለምን እያነጋገረ ያለው ትራምፕ ላይ የተደረገው የግድያ ሙከራ ነው። ሰሞኑን ይህንን ፎቶግራፍ አይታችሁታል ብዬ አስባለሁ። ትራምፕ ጭንቅላታቸውን ትንሽ ወደ ቀኝ ባያዞሩት ኖሮ የተኮሰባቸው ጥይት ቀጥታ ጭንቅላታቸውን በስቶ ነበር የሚያልፈው። በዛም ህይወታቸው እንዲያልፍ ያደርጋቸው ነበር ተብሎ የተነገረ ይገኛል። ይህም እንግዲህ ብዙዎች እንደሚናገሩት የፈጣሪ ስራ ነው እያሉ ይገኛሉ። ነገር ግን አዲስ ቪዲዮ ወጥቷል፣ በ 3D animation የተሰራ ማለት ነው። ትራምፕ በወቅቱ በዛ ሰከንድ ውስጥ ሲያደርጉ የነበሩትን movement ወይም እንቅስቃሴ track በማድረግ በዛን ወቅት ያደረጉትን እንቅስቃሴ ከላይ የሚያሳየን አዲስ የሆነ ቪዲዮ ነው። ይህ ቪዲዮ በጣም slow motion ተደርጎ ነው የተሰራው። በወቅቱ በቀድሞ የአሜሪካን ፕሬዚዳንት ላይ የተኮሰባቸው ሶስት ጥይቶች በቀኛቸው የተሰቀለውን ታፔላ ለማስመልከት ወደ ቀኝ ባይዞሩ ኖሮ ለሞት ይዳረጉ ነበር የሚለውን ነገር አስመልክቷል። እንደምትመለከቱት ትራምፕ ድንገት ነው የዞሩት ካጠገቡ ያለውን ታፔላ ለማስመልከት ማለት ነው። እሳቸውን በዞሩበት ወቅት ጥይቱ ጭንቅላታቸውን ሳይበሳ ጆሮአቸውን ብቻ ጨርፎ እንዲሄድ ሆኗል ማለት ነው። የዚህ ምክንያቱ ፕሬዚዳንቱ ከተኳሹ ጋር የተቀመጡበት ቦታ ነው ተብሎ የተነገረ ይገኛል። ታዲያ አሁንም ባለፈው እንደነገርኳችሁ ብዙ የሆኑ አዳዲስ conspiracy theory ዎች እየወጡ ነው። ከዛ conspiracy theory ዎች ውስጥ እየመራ ያለው ይህ ነገር staged ነው ወይም ድራማ ነው የሚባለው ነገር። ነገር ግን እኚህ የ78 ዓመት እድሜ ያላቸው የቀድሞ የአሜሪካን ፕሬዚዳንት ጥይቱ እየመጣ ሆነ አይተው በዚህ ፍጥነት ለመዞር የሚችሉ አይመስለኝም። ወይም The Matrix የሚባለው ፊልም ላይ እንደምንመለከታቸው ጥይት የሚሸውዱ ሰው ካልሆኑ ማለት ነው። ወይም ከተኳሹ ጋር ተነጋግረው በዚህ ሰዓት እኔ ጥይቱን ስለምተኩስ የዛኔ ወደ ቀኝ እንድትዞር የሚል ንግግር አድርገውም አይመስለኝም። እኔ እንደማስበው ከሆነ ይህ ነገር ድንገት የሆነ ነገር ነው ብዬ አስባለሁ እንደኔ አመለካከት ከሆነ። ነገር ግን አሁንም ጥያቄ ውስጥ የሚያስገቡ እጅግ በጣም ብዙ የሆኑ ነገሮች አሉ። የአሜሪካኖቹ የ Secret Service ዳይሬክተሯ እንደተናገረችው ከሆነ፣ ማለትም ለቀረበላት ጥያቄ እዛ ጣሪያ ላይ ለምንድን ነው sniper ኦችን ያላስቀመጥሽው ወይም secured ያላረግሽው ተብላ ስትጠየቅ፣ እዛ ጋር ያላስቀመጥኩበት ምክንያት እነዛ ጣሪያዎች slopey ስለሆኑ ወይም አንሸራታች ስለሆኑ ነው። በዛ ምክንያት እዛ ጋር የሚቀመጡትን የ Secret Service agent ኦች አደጋ ላይ ላለመጣል ነው እንደዛ ያደረኩት ብላ መልስ ሰጥታለች። በተጨማሪ በቀደም እንደነገርኳችሁ አንድ ፖሊስ ወደ ጣሪያው ወጥቶ ይህንም የ20 ዓመት ወጣት ጠመንጃ ይዞት ተመልክቶት ነበረ ብዬ ነግሬያችሁ ነበር። ይህንንም የአካባቢ ፖሊስ አለቃ የሆኑት ሰውዬ confirm አድርገዋል። እሳቸውም እንደተናገሩት ከሆነ እርግጥ ነው ሁለት ፖሊሶች ጥቆማ ደርሷቸው ወደ ቦታው ሄደው ነበር። አንዱም ፖሊስ ጣሪያው ላይ ሲወጣ ይህም ወጣት ማለትም ገዳይ ጠመንጃውን ወደ ፖሊሱ ሲያዞርበት ፖሊሱ በመደንገጥ ከጣሪያው ላይ ሊወድቅ ችሏል፣ በዚህም ጉዳት አስተናግዷል ብለው ተናግረዋል። ይህ ብቻ አይደለም። እጅግ በጣም የሚያስገርመው ነገር ግን ልጁ ከሚተኩስበት ጣሪያ ስር የነበሩት ሰዎች ናቸው። እነዚህም ሰዎች የአካባቢ ፖሊሶች ናቸው። Station ኣቸውን ወይም መቀመጫቸውን ለዚህ event ብለው ከዛ ጣሪያ ስር ነበር ያደረጉት። ይህም ማለት ይህን ግድያ ሙከራ ያደረገው ሰውዬ በጭንቅላታቸው ላይ ነበረ ሲጓዝ የነበረው ማለት ነው። እንደዚህ አይነትና ተመሳሳይ ነገሮች ብዙ ጥያቄዎችን እያስነሱ ይገኛሉ። በአሁኑ ወቅትም FBI ምርመራውን እያካሄደ ይገኛል። የልጁንም private የሆኑ ነገሮችን እየፈተሸ ይገኛል። በዚህም ከሌላ ሰው ጋር connect የሚያደርገው ነገር እስካሁን አላገኘሁም፣ ግን ይህ ማለት ምርመራዬን አብቅቻለሁ ማለት አይደለም ብሏል። በተጨማሪም በገዳዩ መኪና ውስጥ ሁለት አይነት explosive ወይም ፈንጂዎችን ማግኘቱን ተናግሯል። ልጁም የተጠቀመው መሳሪያ የአባቱን በ2013 የገዙትን የእሳቸው ንብረት የሆነውን ነው። ይህም ወጣት እንግዲህ በትምህርቱ ማለትም high school በነበረው የትምህርት ሁኔታ እጅግ በጣም ከፍተኛ point የሚያገኝና ተጠባቂ ልጅ ነበረ ብለው ተናግሯል።
የ high school ተማሪ ነበር።
20 ዓመቱ
20 ዓመቱ ነበረ።
እንግዲህ እኔ እንዳልኩት ነው። እኔ እንዲህ ሲተኩስ ሽል ይላል የሚባል ነገር እኔ በጣም የማይሆን ነገር ነው። ማንም ምንም ቢነጋገር እንደዚህ እንኳን ቤተሰቦች ምን ትላላችሁ? ከባድ ነው። እሺ እንግዲህ ቤተሰቦች ቪዲዮአችን እንግዲህ የተከታተላችሁትን ይመስላል። እንግዲህ ለእናንተ ይጠቅሟችኋል፣ ያስቃችኋል ብለን ያሰብናቸውን ቪዲዮዎች በዚህ ልክ እንግዲህ ተዘጋጅተንላችሁ መጥተን ነበር ማለት ነው። ቪዲዮን like ሳታደርጉ የጀመራችሁ like አድርጉ።
Subscribe፣ share።
Subscribe፣ share ያላደረጋችሁ ደግሞ subscribe፣ share አድርጉ። በቀጣይ እስከምንገናኝ ድረስ ቸር እንሰንብት።